በነገራችን ላይ ሰው ያለ ምግብና ውሃ ስንት ቀን የሚቆይ ይመስላችኋል? ጥናቶች ያለ ምግብ ከ1 እስከ 2 ወር እንቆያለን ይላሉ። ያለ ውሃ ግን ከ3 እስከ 7 ቀን ብቻ ነው የምንቆየው እና ውሃ በጣም ወሳኝ ነገር ስለሆነ እየጠጣን ለማለት ነው። ዛሬ ከምግብና መጠጥ ጋር የተገናኙ የ English ጡንቻችሁ ይፈረጥማል። እንዲሁም እስከ መጨረሻ ከቆያችሁ በ confidence ከሰዎች ጋር የምትጠቀሟቸው ንግግሮች ታገኛላችሁ። ከመጀመራችን በፊት ሳትረሱት አሁኑ ቤተሰባችን እንዲሆኑ ጋብዣችኋለሁ። ዋናው food ነው አይደል? ከመብላት እንጀምር። ከከፍተኛ ወደ ዝቅተኛ ዲግሪ ረሃብን እንግለጸው እስኪ። በመጀመሪያ hungry ታውቁታላችሁ፣ ረሃብ ማለት ነው። ከዛ ጫን ሲል starving ይሆናል። ለምሳሌ starvation ካልን ረሃብ ወይም ችጋር ማለት ነው። ከዛ ደግሞ በጣም የጠና ሲሆን ደግሞ famished ማለት ይቻላል። ሌላ ደግሞ ከምታውቁት እንጀምር። መመገብ feed ይባላል። I feed my children ካልን ልጆቼን እመግባለሁ፣ ልጆቼን አበላለሁ ማለት ነው። መንከስ ወይም መግመጥ ምናምን ለማለት ስንፈልግ ደግሞ bite እንጠቀማለን። ለምሳ ከጓደኛችሁ ጋር ወደ ቤት ስትገቡ የሚገርም ዶሮ ወጥ አያችሁ። ልክ እንዳያችሁት የሚያስጎመጅ ነው አላችሁ ጓደኛችሁ። So የሚያስጎመጅ ነው ለማለት mouth watering፣ የሚያስጎመጅ ነው ማለት ነው። ቀረበላችሁና መብላት ጀምራችኋል። ጣት ያስቆረጥማል ስትሉ በጣም ጣፍቷችሁ finger licking ብላችሁ መጠቀም ትችላላችሁ። Actually lick ማለት መላስ ነው፣ እጅን መላስ ምናምን ማለት ነው። አንዳንድ የሚልሱ ልጆች አሉ አይደል? ከዛ ቀጣይ ደግሞ ሲበላ የሚዝረከረክ የሆነ ሲበላ አለ አይደል? ይህ በደንብ ወንድ የማይመስል clumsy eater፣ clumsy eater ይባላል። Clumsy ማለት ገልጃጃ ማለት ነው ቃል በቃል፣ ግን clumsy eater ማለት ሲበላ የሚዝረከረክ ማለት ነው። ሌላ ደግሞ እንደዚህ እየቆነጠሩ የሚበሉ አሉ። ትንሽ ትንሿን እየቆነጠሩ nibble ይባላል። እንደዛ ማድረግ nibble nibble። Wolf down your lunch and let's go ካልን በፍጥነት በላ በላ ወይም መታ መታ አድርገን እንሂድ እያለ ነው። ሌላ ደግሞ እየበላ ሳል እየበላ ሳል ካነቀው ወይም ትን ካለው ደግሞ choke ይባላል። Choke መታነቅ ሲሆን በሌላ መልኩ ደግሞ አንገትህን ነው ማንቅልህ ምናምን ማለት ስትፈልጉ I'll choke your neck፣ I'll choke your neck ማለት ይቻላል ማለት ነው። አመጋገብ ጨረስን። ሰው ከበላ በኋላ ምን ያደርጋል? ይጠጣል። ከመጠጥ ደግሞ ማወቅ ያለብን መጠማት ማለት ስንፈልግ thirsty ታውቁታላችሁ። በጥማት የደረቀ ደግሞ ለማለት ስትፈልጉ parched፣ parched ትላላችሁ። ሌላ ደግሞ እስኪ አንድ ጊዜ ከቡና ፉት ልበል ምናምን ማለት ስትፈልጉ ደግሞ sip፣ sip የምትለዋን ቃል ትጠቀማላችሁ። ለምሳሌ "Can I have sip of your coffee?" ብንል አንዴ ከቡና ፉት ልበል፣ ልቅመሰው ምናምን እንደዛ ለማለት ነው። መጠኑ በዛ ያለ ሆኖ ግን በቃ በተረጋጋ ሁኔታ አንስቶ መጎንጨት swig ይባላል። ሌላው ደግሞ ተመሳሳይ ሆኖ እንደ swig ግን በፍጥነትና በመስገብገብ የተሞላ አይነት አጠጣጥ ደግሞ gulp down ይባላል። Gulp down ጨለጠ ማለት ነው። Gulp down ጨለጠ ማለት ነው። ከምግብ ውጭ በሆነ አገላለጽ ደግሞ እልህን ዋጥ ማድረግ ሊሆን ይችላል። Don't gulp down juice, I want sip of it ካልን አጠጣጡን አይታችሁ በአንድ ጊዜ አትጨርሰው ወይም ጭልጥ አታድርገው፣ ፉት ማለት እፈልጋለሁ ወይም መቅመስ እፈልጋለሁ እያላችሁ ነው። አሁን ደግሞ ወደ ጭውውቱ ወይም ወደ ወሬ ስንገባ ምግብ ቤት ለመግባት እቅድ ስናቅድ ከጓደኛችን ጋር just በድንገት ማለት ነው። Discussing plan for eating out. By the way, eat out ማለት ሬስቶራንት መብላት ወይም ምግብ ቤት መብላት ወጥቶ ማለት ነው። So በዚህ ጊዜ የምንጠቀመው አረፍተ ነገር "Do you want to grab dinner together this weekend?" ማለት ይቻላል። መደበኛ ባልሆነ መልኩ የምንጠቀመው አነጋገር ነው ከጓደኞቻችን ጋር ወይም formal ባልሆነ መንገድ ማለት ነው። እቺ grab የምታመለክቷ እንደ ድንገት ወጥተን እንብላ ምናምን ብለን ሀሳቡ ሲመጣልን የምንገልጸው ነው። ሁለተኛ ደግሞ ordering ወይም ደግሞ ምግብና መጠጥ ስናዝዝ ምን ማለት እንችላለን? I'd like to order the chicken salad, please። I'd like to order the chicken salad, please። I'd like ማለታችን polite በሆነ መንገድ ወይም ትህትና በተሞላበት መልኩ ንግግራችን ለመግለጽ ስንፈልግ ነው። ከሜኑ ላይ የዶሮ ስጋ በአትክልት ማዘዝ አይነት ነገር ነው የሚያሳየው። ሌላ ደግሞ asking for recommendations ወይም ደግሞ ምክርን ከጓደኛ ወይም ከአስተናጋጁ ለመጠየቅ ስንፈልግ የምንጠቀመው አረፍተ ነገር ነው። What do you recommend for a drink? What do you recommend for a drink? What do you recommend for a drink? ደጋግሜ የምላችሁ እንዳትረሱት ነው። አስተናጋጁ ወይም ጓደኛችሁን ምን መጠጥ ብሞክር ይሻለኛል ብላችሁ ለመጠየቅ ስትፈልጉ ትጠቀሙታላችሁ። ከዛ ደግሞ ምርጫችሁን መግለጽ ስትፈልጉ ምን ትላላችሁ? I prefer milk over tea፣ ከሻይ ይልቅ ወተት ይሻለኛል ማለት ከፈለጋችሁ prefer የምትለዋ የምንመርጠውን ነገር ለመናገር ስንፈልግ ነው። Making small talk ወይም ደግሞ የተወሰነ ጭውውት ማድረግ ከፈለጋችሁ ከጓደኞቻችሁ ጋር ወይም ከሬስቶራንቱ ባለቤት ሊሆን ይችላል። "This restaurant has a great atmosphere, doesn't it?" እንላለን። ይህ ሬስቶራንት ደስ የሚል ድባብ አለው፣ ደስ የሚል ሁኔታ አለው። የአየር ድባቡ ምኑ ምኑ ሊሆን ይችላል። እንዳጠቃላይ አቀማመጡን አይተን እዚች ጋር doesn't it ተጠቀም። ይቺ question tag ትባላለች። Question tag ምን ማለት ነው? የሆነ ነገር አውርታችሁ ሰዎች እንዲያረጋግጡላችሁ ስትፈልጉ፣ ለምሳሌ ያ ልጅ ግን ወሬኛ ነው ትሉና ዞር ዞር ስትሉ ሁሉም ሰው ጸጥ ብሏል። አይደለም እንዴ ለማለት ስትፈልጉ መጠቀም ትችላላችሁ። ንግግራችን positive ከሆነ Question tag ወይም ሰዎችን ለማረጋገጥ የምንጠይቀው ጥያቄ negative ይሆናል። ንግግራችን በ negative ከጀመረ ደግሞ ማረጋገጫችን በ positive ይሆናል። ሌላ example እንይ። መጽሐፍ ይጽፋሉ አልና ዝም ሲሉን አይደለም እንዴ ማለት ከፈለግን "They write books, don't they?" ማለት እንችላለን። ከዛ ኧረ ነው ምናምን ብለው ጭውውታችን ቀጠልን ማለት ነው። Complimenting the food or drink: "This chicken salad is delicious. This pasta is delicious. This rice is delicious." የተለያዩ ምግቦችን እያስገባችሁ መጠቀም ትችላላችሁ። በጣም ይጣፍጣል ማለት ነው። Dietary restriction ካለ ወይም የምግብ ክልከላ ካለብን ወይም ደግሞ የማይስማማ ምግብ ካለ የምጠቀመው አረፍተ ነገር፣ ለምሳሌ ነጭ ሽንኩርት አልወድም፣ so ነጭ ሽንኩርት እንዳታስገቡበት ምግቡ ላይ ምናምን ማለት ከፈለጉ "I'm allergic to garlic, so please make sure my dish doesn't contain any. I'm allergic to garlic, so please make sure my dish doesn't contain any. I'm allergic to garlic, so please make sure my dish doesn't contain any" ማለት ይቻላል። Allergic ማለት የማይስማማ ወይም የማንቀበለው ነገር ለማመልከት ነው። Making a toast ጽዋን ለማንሳት ወይም glass አንስተን ወደ ላይ cheers ምናምን መባባል ማለት ነው። "Here's to good friends and great memories. Here's to good friends and great memories" ማለት ይቻላል። ጥሩ ምኞታችን ለመግለጽ ስንፈልግ እንጠቀመዋለን። ለአሪፍ ጓደኝነታችን እና ለማይረሱ ትዝታዎች ለማለት ነው። እዚህ ጋር እርካታችን ወይም ደግሞ ቅር መሰኘታችን ሬስቶራንት ላይ ያየነውን ነገር ለመግለጽ ስንፈልግ express satisfaction or disappointment ምን ማለት እንችላለን? "I'm really satisfied with my meal. I'm really satisfied with my meal" ማለት እንችላለን። እዚህ ጋር ረክቻለሁ፣ በምግቡ ረክቻለሁ ለማለት ነው። ቅር ከተሰኘን ወይም ደግሞ disappointed ከሆነ ደግሞ "I was disappointed with the service. I was disappointed with the service" ማለት እንችላለን። እስካሁን ቤተሰብ እንደሆናችሁ ተስፋ አደርጋለሁ። ከተመቻችሁ like አድርጉ። አስተያየት ካላችሁ ደግሞ ለማሻሻል ይረዳናል። Comment ላይ ጻፉልኝ። Thanks for watching and see you next time.